እጅግ የምወዳችሁና የማከብራችሁ የቻናሌ ቤተሰቦች እንዲሁም አዳዲስ ተመልካቾቼ በሙሉ፣ የሆነው ሆነና ቀልዱም ቁም ነገሩም ደስታና ሐዘኑም ተረስቶ አለፈና ዛሬ ደርሰናል። ዛሬ ከመድረሳችን በፊት ገና ያኔ ትንንሾች እያለን ግን አይዟችሁ በርቱ፣ ከፊት ለፊታችሁ ሁነን እያሉ በአንድም በሌላም ቪዲዮዎቻችንን ሲቀባበሉና እኛን ለማሳደግ ሲታትሩ የነበሩ በመላው ዓለም ላይ ያሉ የአረብ ሀገር ሴቶች የማዳም ቅመም እህቶቻችን እብድ ተባሉ ነው የምትሉኝ? Challenge ኣችሁን ዛሬ በይፋ ተቀላቅያለሁ። የአረብ ሀገር ሴት የማዳም ቅመሟ እናንተ እንደምትሉት እብድ ሳትሆን እኛ እንድናድግ እዚህ እንድንደርስ ሰው ጥሩ ብንባል በመጀመሪያና በቅድሚያ የምንጠራቸው ጀግና እህቶቻችን ናቸው። ይሄን እየመረራችሁም ቢሆን ዋጡት። በዚህ ሐሳቤ የምትስማሙና ይሄ ሐሳብ የሚመለከታችሁ በሙሉ ይሄን ቪዲዮ like በማድረግ የ comment ኡ የመጀመሪያ ቦታ ላይ እንደዚህ አይነት አቧራ እያስነሱ እንደዚህ አይነት ተራ ወሬ በየ social media ው እንዲበተን እያደረጉ ያሉ ሰዎች እዚህ ቪዲዮ ስር mention ስለሚደረጉ ልትናገሩ፣ ልታወሩ፣ ልትሏቸው የምትፈልጉትን በጠቅላላ ጻፉላቸው። ያዩታል፣ ያነቡታል፣ ይደርሳቸዋል።
ታግሻለሁ ላ በጣም ላለመጣላት አንተ
አዳምጡ።
አንተ ነህ እኔ የታገስኩት።
እሺ ና አትታገሰኝ።
ቆይ እዚህ ጋር አንድ በጣም ማስተዋል ያለባችሁ ነገር ትናንትና በዚሁ ሰዓት እዚቹ ቦታ ላይ ቁጭ ብዬ ምንድን ነበር ያልኩት? በሴት ልጅ በእናት ማደግ ግን ለሴት ልጅ የሚሰጠውን ክብር ይኸው ከብሩክ ማየት ትችላላችሁ። ዳንኤል ህይወታቸው ውስጥ ገብቶ እንዴት እንደዛ አሳሩን መከራውን አብልቶ እንዳባረረው አይታችኋል። ነገር ግን ሴት ስትሆኑ በሴት ልጅ ስታድጉ ማለት የሴት ልጅ ተብላችሁ ስታድጉ ለሴት ምን አይነት ክብር፣ ምን አይነት ቦታና ምን አይነት value እንደሚሰጥ ታውቃላችሁ። የዛን ሰዓት አያችሁ። ለዚህ ነው የሴትን ልጅ ክብር የሚያውቅ ሴት ልጅን ያከብራል፣ ነገር ግን ወንድ ልጅን አያከብርም ማለት አልነበረም። ወንድ ልጅም ተከብሮ ተከብሮ ግን ከልክ በላይ ሲሆን እንዲህ መቀጣት አለበት።
ምንም አታመጣም።
ና እስኪ አንተ አድርግ።
ምንም አታመጣም።
ተመልከቱ።
እሺ ምን
እረፍ ብሩኬ፣ ልቀቀው።
ምን እሺ ምን እሺ
ቆይ ብሩክ በደንብ አድርገህ አዳምጠኝ። ከዚህ በኋላ ቅዱስ የሚባል ልጅ ሃይሚን ይዣት ሊሄድ ነው ብሎ አንተን እዚህ ነገር ውስጥ ማስገባቱ ምንም አልታየኝም። ምክንያቱም እናንተ ባለማወቃችሁ መሃል መሃላችሁ እያስገባችሁ ያላችኋቸው ሰዎች እናንተን እያዞሩ መረብ ውስጥ እየከተቷችሁ ነው። ከዚህ በፊት በተፈጠረው በዳንኤል ማወቅ ቀላል ነው። በዳንኤል ብትነቁ ኖሮ ዛሬ ይሄ ነገር አይፈጠርም ነበረ። ዳንኤል ጋር እንደዚሁ ይሄ ነገር ተፈጥሮ ክስ ድረስ እንደሄድክ ታውቃለህ። መቅጣትክ ንቀትን እያየክ አለማሳለፍክ ይገባኛል። በጣም ትክክል ነው። ነገር ግን ከዚህ በኋላ በምትጠራበት ቦታ እና በምትባልበት መንገድ ሁሉ ባትመጣ ጥሩ ነው ባይ ነኝ። ሃይሚ እምጠራ ከሆነ ራሱ ብቻዋን እስካልሆነች ድረስ ሃይሚ ጋርም ባትመጣ ጥሩ ነው። ምክንያቱም በእሷ አለማወቅ ውስጥ እያለፉ እየመጡ ነው አንተ ጋር እየደረሱ ያሉት። በዚህ ሐሳቤ የምትስማሙ ብቻ የተለመደችው ቦታችን like ኳ ጋር እንገናኝ። ስሜታችሁን ጻፉ። የሁላችሁንም እያነበብኩ የምመልስ ይሆናል። እነሱም ዛሬ mention ይደረጋሉ። እንግዳው
ቅዱስ የሆነ ውሳኔ ወስኗል።
አዳምጡ በደንብ።
እና የሆነ ሀሳብ እንደ ሀሳብ አቀረበልኝ።
እንደ ሀሳብ
ውሳኔ ውስጥ እኔ አስፈላጊ ነኝ።
አዎ፣ ስለ like በፊት እንደነበራችሁ ግንኙነት ጥሩ ጊዜ እንዳሳለፋችሁትም like ይህን ውሳኔ ስንወስን ሁለታችን ብቻ ማድረግ አልፈለግም። Like አንተም መስማት አለብህ ወይ ደግሞ በቦታው ተገኝተህ
ከኔ የሚጠበቀው ምንድን ነው?
ቆይ ይኸውላችሁ ልብ እንድትሉ የምፈልገው አንድ ነገር አለ። ይሄ ልጅ girlfriend ኤ ናት ወይም የፍቅረኛዬን ውሳኔ አንተም እዚህ ውስጥ መግባት አለብህ ብሎ ይሄ ቅዱስ የሚባል ልጅ ብሩክን እዚህ ውስጥ እንዲገባ ያደረገው ለምንድን ነው? በደንብ ልብ እንድትሉ የምፈልገው አንድ ነገር ብሩክ ከዚህ በፊት ከዳኒ ጋር በተፈጠረበት ነገር ምን ድረስ ሄደው እንደነበረ እስከ ክስ ድረስ ተዳርሰው እንደነበረ ታውቃላችሁ።
ለምንድን ነው ማለት girlfriend ኡ እስከሆነች፣ ፍቅረኛው እስከሆነች ድረስ የቅዱስ ማለት ነው እንግዲህ እነሱ እንደሚሉት ብሩክ እዚህ ውሳኔ መሃል ምን አገባኝ ማለቱ ትክክለኛ ሐሳብ ነው። ነገር ግን እንደሚያገባውና እንደሚመለከተው አድርገው ዛሬ የጠሩበት ምክንያት ነገሮችን ወደሱ ጠምጥመው የማይሆን ነገር ውስጥ ሊከቱት እንዳይሆን፣ ሃይሚም ባለማወቅ ብሩክን ያለሆነ ነገር ውስጥ እየከተተችው እንዳይሆን ብዬ እፈራለሁ። ምክንያቱም እነሱ ህይወት ውስጥ የሚመጡ ሰዎች በጠቅላላ ነገሮችን አመሰቃቅለው አምሰው በጥብጠው መሄድ ልማዳቸው ስለሆነ ማለት ነው። ምን ትላላችሁ በዚህ ጉዳይ ላይ? እዚህ ሀሳብ ላይ የምትጨምሩት ነገር ካለ ወይም እናንተ ደግሞ ይሄ ነገር ሊሆን የቻለው በዚህ ምክንያት ሊሆን ይችላል የምትሉት ነገር ካለ በ comment ጻፉልኝ። የሁላችሁንም አነበዋለሁ። ሃይሚ።
ሀይሚ መሄድ ትፈልጊያለሽ ነው?
ስማት።
አልወሰንኩም።
አልወሰንኩም። Like ሀሳቡን ነገርኳት።
እኔም አሁን ነው የነገረኝ።
ቆይ፣ አሁን ነው የነገረኝ ማለት አይጠበቅብሽም። በነገራችን ላይ የምትፈልጊው ማንን እንደሆነ እናውቃለን። እንደ እቃ ነው አጠገብሽ ያለው። በነገራችን ላይ ቅዱስ የሚባል ልጅ እንደ እቃ፣ እንደ ሸቀጥ ወይም ደግሞ ለኮንትራት ተፈራርማችሁ እሱን ለማስቀናት እንደሆነ እናውቃለን። ወይም ቅዱስ ሌላ ሀሳብ በውስጡ ስላለ ነገሮችን ከብሩክ ሊያርቅሽ እየሞከረ ስለሆነ፣ አንቺ ግን እስካሁን ድረስ ልብሽም ሀሳብሽም ፍላጎትሽም ያለው ብሩክ ጋር እስከሆነ ድረስ እያለ ያለውን ነገር ራሱ በትክክል እያወራሽ እያዳመጥሽው እሱ ይሁን የሚለውን ነገር እያደረግሽ አይደለም። ምን ትሰሪያለሽ እዚህ ቦታ እንዴ? ስሜትሽ እንጂ አካልሽ ምን ያደርጋል ለአንድ ሰው እንዴ? ስሜትሽም አካልሽም የሆነበት ቦታ ብሩክ አይሻልም? እውነቴን እኮ ነው። ለምንድን ነው በህይወታችሁ የምትቀልዱት ግን? ለምንድን ነው እራሳችሁ ላይ የምታሾፉት ግን? እንዴ እኛ እኮ ስለምንወዳችሁ ነገሮቻችሁን እንዲስተካከሉ ስለምንፈልግ ነው ነጋ ጠባ እየመጣን የምንሟገተው። እኔም ብሆን የምጨቃጨቀው ከእናንተ ጋር እንድትታረቁ አብራችሁ እንድትሆኑ ስለምፈልግ ነው። ሁለትሽም ያስታውቅብሻል ፍላጎት እንዳለሽ፣ ነገሮች ላይ መቀጠል እንደምትፈልጊ። ነገር ግን ምን እንደያዛችሁ እኔ እንጃ። የዩቲዩብ ብር ከሆነ በጣም አዝናለሁኝ። ማለት ለተራ ዩቲዩብ ብር እሱን ለመለቃቀም ብላችሁ እስካሁን ድረስ ያላችሁበት እዚህ ቦታ መድረሳችሁ ማለት ለጠላት አፍ ውስጥ መግባታችሁ በጣም በጣም ያሳዝነኛል። ሃይሚም ብሩክም። ነገር ግን አሁንም እንድታውቂ የምፈልገው ሃይሚ እንደ ሸቀጥ እንደ ዕቃ ነው አጠገብሽ አቁመሽው ያለሽው። ይሄንን ልጅ ዞር አድርጊና ወደ ህይወትሽ ተመለሺ። ብሩክ አንተም ብትሆን ያቺን ያልሆነ ነገር እያሰበች ያለች ልጅ እሷን ዞር አድርገህ ወደ ህይወትክ ወደ ፍቅርክ ማለት ወደ ሃይሚ ብትመለስ ነው የሚሻለው። እኔ በጣም ብዙ ነገር አልኩኝ። በዚህ ሀሳቤ ትስማማላችሁ? ሊያችኋ ታዲያ የተለመደችው ቦታችን የብሩኬና የሃይሚ ወዳጆች የጨረቃ family በሙሉ ይሄን ቪዲዮ እስከ መጨረሻው ድረስ ተመልከቱት። ወደ በኋላ ላይ የማስተላልፈው ወሳኝ መልእክትና የማሳያችሁ ወሳኝ ቪዲዮ አለኝ።
ስማኝማ።
So አሁንም ላይ ንቀት ነው እያልከኝ
እንደዚህ በጣም ንቀት ነው።
አዳምጡ።
ፈተና ምናምን ይባላል።
እሺ ሂድ በቃ። ሂድ በቃ ብሩኬ ሂድ በቃ።
በእናትሽ ወደዛ ዕቃ አይደለሁም ሂድ በቃ ና በቃ ምናምን የምትይኝ።
እሺ በስተት ነው በቃ እሱ ነው ሲጀ
ትላንትና ደውለሽ ጠርተሽው ያ ሁሉ ነገር ተፈጠረ። አንተም ሲደወልልክ እየሮጥክ ትመጣለህ። ማለት ዛሬም እንደዛው ያው ነው የተደገመው። የትናንትናው ቪዲዮ ነው የተደገመው። ምን አላችሁ እንደው የቻናሌ ቤተሰቦች ምን አላችሁ? በጣም ብዙ ህይወት ያያችሁ እያያችሁ ያላችሁ ሰዎች እንዳላችሁ አውቃለሁ። እየተመለከታችሁኝ ነው። ምን አላችሁ? ማለት እኔ ካልኩት የተቀየረ ተቃራኒ ሀሳብ ነው ያላችሁ። ተሳስቻለሁ። እንደ ሁልጊዜው ለመታረም በጣም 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 ዝግጁ ነኝ። ንገሩኝ። የሁላችሁንም እያየሁ እያነበብኩ የምመልስላችሁ ይሆናል። Yeah guys፣ እንግዲህ ከሰሞኑ በሃይሚና በብሩክ መካከል እየተፈጠረ ያለውን ነገር የኔ ቻናል ቤተሰብ ከሆናችሁ አለማወቅ አትችሉም። ምክንያቱም ቀን በቀን አዳዲስ ቪዲዮዎችን እያስኩላችሁ እየመጣው በሚያስተምሩት እየተማርን ምክር መስጠት ባለብን ደግሞ ምክር እየሰጠን አብረን እየቆየን ስለሆነ ማለት ነው። በዛሬው ዕለት እንግዲህ እንግዳው ሃይሚና ብሩኬን አግኝቶ የተፈጠረውን በጣም ብዙዎቻችሁ ተመልክታችሁ ደንግጣችኋል። ለመሆኑ ከቪዲዮ ጀርባ ያለውን እውነት ለማየት ከነሱ ቤት በሩጫ ወደዚህ እንደምትመጡ ስለማቅ እኔም ዛሬ የተለያዩ ሀሳቦችን አካትቼ በቦታዬ በሰዓት የተሰየም ያለው ማለት ነው። እንኳን በደህና መጣችሁ።
ለዚህ ቤት ለዚህ ቻናል አዲስ የሆናችሁና እኔንም ለመጀመሪያ ጊዜ እያያችሁኝ ያላችሁ አሁኑኑ ከታች የምታዩትን የ subscribe ምልክትና የደውል ምልክቷን እየነካችሁ እንዲሁም ይህንን ቪዲዮ like በማድረግ የ comment ኡ የመጀመሪያ ቦታ ላይ ሁለተኛውን የዩቲዩብ ቻናሌን ስላስቀመጥኩ አሁኑኑ እዛ እየገባችሁ ቤተሰብ በመሆን እንድትቀላቀሉኝ በአክብሮት ከወዲሁ በፍቅር እየጋበዝኩ የዛሬውን ቪዲዮ በቀጥታ ልጀምር። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ።
ሰላም ውድ የኛ ቤተሰቦች፣ እንዴት ናችሁ? እኔ ደህና ነኝ። ዛሬ እንግዲህ ለየት ባለ ሀሳብ መጥቻለሁ።
ቆይ፣ ለየት ካለው ሀሳብህ በፊት እኔ መናገር የምፈልገው አንድ ነገር አለኝ። በጣም ብዙዎቻችሁ ዛሬና ትላንትና በየ social media ው እየተባለ ያለው ነገር እየረበሻችሁ ነው። በተለይ በየአረብ ሀገራቱ ያላችሁ ለናንተ ማለት ምን ማለት እንደሆነ የሚባለው ነገር ይገባኛል፣ በትክክል ይገባኛል። ነገር ግን አንድ ማስረገጥና እናንተም እንድታውቁት መናገር የምፈልገው ወሳኝ ወሳኝ ነገር አለ። ይኸውላችሁ ከአንድም ብዙ ጊዜ እየተሰሩ ያሉት ነገሮች፣ እየተደረጉ ያሉት ነገሮች ድራማ መሆናቸውንና ከአንድም ሁለት ሶስቴ ደግሞ በማስረጃ ይዤ እየመጣሁኝ በተደጋጋሚ ብዙ ነገሮችን እያሳየዋችሁ ነበረ። ነገር ግን ይገባኛል፣ ካላችሁ ፍቅር ካላችሁ መውደድ የተነሳ ብዙ ነገሮችን እየተነገራችሁ እያያችሁ ራሱ ባላየ ወይም ደግሞ ባልሰማ እያለፋችሁ ነበረ። ዛሬና ትላንትና ግን በየ social media ው እየተስፋፋ ያለው ወሬ በጣም ብዙዎቻችሁን ረብሿል፣ በጣም ብዙዎቻችሁን ነክቷል። ይገባኛል። ማድረግ ያለባችሁ challenge አስጀምረናል ብላችኋል። በ challenge ኣችሁ ግፉበትና እራሳችሁን እንድታስከብሩ እኔም የእናንተ ቻሌንጅን ስለተቀላቀልኩኝ በምትፈልጉኝ ቦታ በምትፈልጉኝ ሰዓት የ comment ኡ ወይም ደግሞ የ description ኑ እታች ቻናሌ ውስጥ ስትገቡ ወይም የዚህ ቪዲዮ description ስር የቴሌግራም account ኦቼ፣ የ social media በጠቅላላ account ኦቼ ተቀምጠውላችኋል። ለሚዲያ ሽፋን በዚህ ወጥቼ እንድናገርላችሁ እንዳስተላልፍላችሁ የምትፈልጉት ማንኛውም ነገር ካለ በውስጥ እንድትጽፉልኝ፣ ነገሮችን በጠቅላላ እንድታናግሩኝ ከወዲሁ አለሁ ከጎናችሁ ነኝ ለማለት እፈልጋለሁኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲሆንላችሁ እመኛለሁ። በድጋሚ የምናገረው አንድ ነገር የማዳም ቅመም የአረብ ሀገር ሴት በጠቅላላ እብድ ሳትሆን እኛ እንዴት አደጋችሁ ስንባል በእነሱ ምክንያት ብለን ስማችሁን ከምንጠራቸው ከዋነኞቹና ከመጀመሪያዎቹ አንደኞቹ የሆናችሁ እህቶቻችን ጀግናና ለቤተሰቦቻቸው ማለት ለማህበረሰቡ አጠገባቸው ላሉ ሰዎች በጠቅላላ በሳቃቸው ስቀው በሐዘናቸው አዝነው አለን አለን አይዟችሁ ከጎናችሁ ነን በርቱ የሚሉን ጀግና እህት ሴቶቻችን ናቸው። በድጋሚ አስረግጬ እናገራለሁ። ይሄ አሁን የምናገረው ነገር የሚመረው ሰው ካለ እየመረራችሁ ዋጡት። ለማንኛውም ዛሬ በምን ጉዳይ ነው ይሄ ልጅ የመጣው? ከራሱ አንደበት እንስማና እኔ እመለሳለሁ።
በቃ ሀይሚ እና እኔ ሌላ ቦታ መኖር አለብን ብዬ ነው የማስበው። Like እሱን የማታገኝበት ቦታ በቃ እንደዚህ አይነት ሀሳብ ነው ይዤ የመጣሁት።
Yeah፣ በጣም ብዙዎቻችሁ ግልጽ ሆኖ ገብቷችኋል ብዬ አስባለሁ። ዛሬ ይሄ ልጅ የመጣው እንግዲህ ሀይሚን ተያይዘን እንጥፋ ከዚህ ቦታ ብሩክን ከማታገኝበት ለማለት ነው። እንግዲህ ምን ትላለች? ብሩክስ ይሄን ሲሰማ ምን ይላል? ወደ በኋላ ከራሴ ሀሳብ ጋር በደንብ ጨምቄ ገና ተጨማሪ ሀሳቦች አሉ። ይሄን ቪዲዮ እስከ መጨረሻው ድረስ ተመልከቱት። ለማንኛውም ሀይሚ ቀድማ መታለች። ምን እንደሚፈጠር አብረን እንመልከት።
Hello ወይ።
ተመልከቱ።
እንዴት ነህ? አለሁ ደህና ነኝ። ደህና ነሽ አትለኝም እንዴ?
ምን ማለት ነው? ሀይሚ መጣች። እንደመጣች ነገሮችን አስረዳት፣ አልተስማማችም። አለመስማማቷን ግን እሱ cover አድርጎት ወይም እሷ ስለምትለው ነገር ምንም ስለማይመለከተው ለብሩክ ደውይለትና እንደተስማማሽ ንገሪው፣ ከዛም ተሰናበችው ለአንዴና ለመጨረሻ ጊዜ ብሏት ነው ለብሩክ እየደወለች ያለችው። ለብሩክ መደወል ነበረባት ወይ አልነበረባትም? ወደ በኋላ ላይ በደንብ አድርጌ በሰፊው አነሳዋለሁ። ግን መስመሩ ላይ ያለው ብሩክ እንደሆነ እንድታውቁ ያክል ነው።
እሺ እኔም ደህና ነኝ። እኔ ምልክ እኔ አይደለሁም፣ ቅዱስ ፈልጎሃል። ለምን እንደሆነ አላውቅም።
አዳምጡ።
አይደለም ብሩኬ፣ አትፋቱኝም ወይ ሳይሆን እኔ አይደለሁም፣ እሱን የፈለገ በቃ እኔ እሺ፣ አትመጣም? ብሩኬ እንደዚህ እያለኝ ያለውን ስሙ።
ሰማሽኛ?
እየሰማሁህ ነው።
እኮ እኔ ከዚህ በኋላ መጥቼ ማን ነገር እስካሁንም አክብሬው ነው ዝም ያልኩት። እንደ ወንድ ልጅ የሆነ በቃ ተገቢ ያልሆነ ነገር አላሳይም ብዬ ነው ዝም ያልኩት። ግን ሌላ ሌላ ንግግር ከተናገረኝ ይጣላል። የምሬን ነው።
ና በይ።
እና ማለት ሌላ ነገር ለመናገር ሳይሆን የሆነ ልንነግርህ የፈለግነው ነገር አለ።
ያለው ነገር የምታወሩኝ ከሆነ አውሩኝ እንጂ እኔ ከዚህ በኋላ ጭቅጭቅ ምንም
እሺ፣ በቃ።
አክብረን ነው እኮ እየጠራን ያለ ነው። አሁንም እኮ።
ቆይ ተረጋጋ።
አይ በቃ አክብር፣ እንደዛ ከሆነ እመጣለሁ። እኔ የት ናችሁ?
Location እልክልሃለሁ ያለንበትን ቦታ። 4 ኪሎ ስትደርስ ደውል።
እሺ፣ ላኪልኝ location።
እሺ፣ እልክልሃለሁ።
ያ ማለት እዚህ ነገር ውስጥ ብሩክን ሊያስገቡት እየሞከሩ ነው ያሉት። ከዚህ በፊት የተፈጠረውን ነገር በጣም ብዙዎቻችሁ በዳኒ በኩል መቼስ አይታችኋል፣ ታስታውሳላችሁ፣ ምን አይነት መዘዝ ውስጥ እንደከተቱት ማለት ነው። ስለዚህ እንቀጥላለን። ብሩክ መጥቷል። ምን እንደሚፈጠር አብረን እንመልከት።
ቅዱስ የሆነ ውሳኔ ወስኗል።
አዳምጡ በደንብ።
እና የሆነ ሀሳብ እንደ ሀሳብ አቀረበልኝ።
እንደ ሀሳብ።
ውሳኔ ውስጥ እኔ አስፈላጊ ነኝ?
አዎ፣ ስለ like በፊት እንደነበራችሁ ግንኙነት ጥሩ ጊዜ እንዳሳለፋችሁትም like ይህን ውሳኔ ስንወስን ሁለታችን ብቻ ማድረግ አልፈለግም። Like አንተም መስማት አለብህ ወይ ደግሞ በቦታው ተገኝተህ
ከኔ የሚጠበቀው ምንድን ነው?
ቆይ ይኸውላችሁ፣ ልብ እንድትሉ የምፈልገው አንድ ነገር አለ። ይሄ ልጅ girlfriend ኤ ናት ወይም የፍቅረኛዬን ውሳኔ አንተም እዚህ ውስጥ መግባት አለብህ ብሎ ይሄ ቅዱስ የሚባል ልጅ ብሩክን እዚህ ውስጥ እንዲገባ ያደረገው ለምንድን ነው? በደንብ ልብ እንድትሉ የምፈልገው አንድ ነገር ብሩክ ከዚህ በፊት ከዳኒ ጋር በተፈጠረበት ነገር ምን ድረስ ሄደው እንደነበረ፣ እስከ ክስ ድረስ ተዳርሰው እንደነበረ ታውቃላችሁ። ለምንድን ነው ማለት girlfriend ኡ እስከሆነች፣ ፍቅረኛው እስከሆነች ድረስ የቅዱስ ማለት ነው እንግዲህ እነሱ እንደሚሉት ብሩክ እዚህ ውሳኔ መሃል ምን አገባኝ ማለቱ ትክክለኛ ሐሳብ ነው። ነገር ግን እንደሚያገባውና እንደሚመለከተው አድርገው ዛሬ የጠሩበት ምክንያት ነገሮችን ወደሱ ጠምጥመው የማይሆን ነገር ውስጥ ሊከቱት እንዳይሆን፣ ሀይሚም ባለማወቅ ብሩክን ያለሆነ ነገር ውስጥ እየከተተችው እንዳይሆን ብዬ እፈራለሁ። ምክንያቱም እነሱ ህይወት ውስጥ የሚመጡ ሰዎች በጠቅላላ ነገሮችን አመሰቃቅለው አምሰው በጥብጠው መሄድ ልማዳቸው ስለሆነ ማለት ነው። ምን ትላላችሁ በዚህ ጉዳይ ላይ? እዚህ ሀሳብ ላይ የምትጨምሩት ነገር ካለ ወይም እናንተ ደግሞ ይሄ ነገር ሊሆን የቻለው በዚህ ምክንያት ሊሆን ይችላል የምትሉት ነገር ካለ በ comment ጻፉልኝ። የሁላችሁንም አነበዋለሁ።
ሀይሚ መሄድ ትፈልጊያለሽ ነው?
ስሟት።
አልወሰንኩም።
አልወሰንኩም። Like ሀሳቡን ነገርኳት።
እኔም አሁን ነው የነገረኝ።
ቆይ፣ አሁን ነው የነገረኝ ማለት አይጠበቅብሽም። በነገራችን ላይ የምትፈልጊው ማንን እንደሆነ እናውቃለን። እንደ እቃ ነው አጠገብሽ ያለው። በነገራችን ላይ ቅዱስ የሚባል ልጅ እንደ እቃ፣ እንደ ሸቀጥ ወይም ደግሞ ለኮንትራት ተፈራርማችሁ እሱን ለማስቀናት እንደሆነ እናውቃለን። ወይም ቅዱስ ሌላ ሀሳብ በውስጡ ስላለ ነገሮችን ከብሩክ ሊያርቅሽ እየሞከረ ስለሆነ፣ አንቺ ግን እስካሁን ድረስ ልብሽም ሀሳብሽም ፍላጎትሽም ያለው ብሩክ ጋር እስከሆነ ድረስ እያለ ያለውን ነገር ራሱ በትክክል እያወራሽ እያዳመጥሽው እሱ ይሁን የሚለውን ነገር እያደረግሽ አይደለም። ምን ትሰሪያለሽ እዚህ ቦታ እንዴ? ስሜትሽ እንጂ አካልሽ ምን ያደርጋል ለአንድ ሰው እንዴ? ስሜትሽም አካልሽም የሆነበት ቦታ ብሩክ አይሻልም? እውነቴን እኮ ነው። ለምንድን ነው በህይወታችሁ የምትቀልዱት ግን? ለምንድን ነው እራሳችሁ ላይ የምታሾፉት ግን? እንዴ እኛ እኮ ስለምንወዳችሁ ነገሮቻችሁን እንዲስተካከሉ ስለምንፈልግ ነው ነጋ ጠባ እየመጣን የምንሟገተው። እኔም ብሆን የምጨቃጨቀው ከእናንተ ጋር እንድትታረቁ አብራችሁ እንድትሆኑ ስለምፈልግ ነው። ሁለትሽም ያስታውቅብሻል ፍላጎት እንዳለሽ፣ ነገሮች ላይ መቀጠል እንደምትፈልጊ። ነገር ግን ምን እንደያዛችሁ እኔ እንጃ። የዩቲዩብ ብር ከሆነ በጣም አዝናለሁኝ። ማለት ለተራ ዩቲዩብ ብር እሱን ለመለቃቀም ብላችሁ እስካሁን ድረስ ያላችሁበት እዚህ ቦታ መድረሳችሁ ማለት ለጠላት አፍ ውስጥ መግባታችሁ በጣም በጣም ያሳዝነኛል። ሃይሚም ብሩክም። ነገር ግን አሁንም እንድታውቂ የምፈልገው ሃይሚ እንደ ሸቀጥ እንደ ዕቃ ነው አጠገብሽ አቁመሽው ያለሽ። ይህንን ልጅ ዞር አድርጊና ወደ ህይወትሽ ተመለሺ። ብሩክ አንተም ብትሆን ያቺን ያልሆነ ነገር እያሰበች ያለች ልጅ እሷን ዞር አድርገህ ወደ ህይወትክ ወደ ፍቅርክ ማለት ወደ ሃይሚ ብትመለስ ነው የሚሻለው። እኔ በጣም ብዙ ነገር አልኩኝ። በዚህ ሀሳቤ ትስማማላችሁ? ሊያችኋ ታዲያ የተለመደችው ቦታችን።
ስማኝማ
So አሁንም ንቀት ነው ነው እያልከኝ
እንደዚህ በጣም ንቀት ነው።
አዳምጡ።
ና ምናምን ይባላል።
እሺ ሂድ በቃ ሂድ በቃ ብሩኬ ሂድ በቃ።
በእናትሽ ወደዛ ዕቃ አይደለሁም ሂድ በቃ ና በቃ ምናምን የምትይኝ።
እሺ በስተት ነው በቃ እሱ ነው
ትላንትና ደውለሽ ጠርተሽው ያ ሁሉ ነገር ተፈጠረ። አንተም ሲደወልልክ እየሮጥክ ትመጣልክ። ማለት ዛሬም እንደዛው ያው ነው የተደገመው። የትናንትናው ቪዲዮ ነው የተደገመው። ምን አላችሁ እንደው የቻናሌ ቤተሰቦች ምን አላችሁ? በጣም ብዙ ህይወት ያያችሁ እያያችሁ ያላችሁ ሰዎች እንዳላችሁ አውቃለሁ። እየተመለከታችሁኝ ነው። ምን አላችሁ? ማለት እኔ ካልኩት የተቀየረ ተቃራኒ ሀሳብ ነው ያላችሁ። ተሳስቻለሁ። እንደ ሁልጊዜው ለመታረም በጣም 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 ዝግጁ ነኝ። ንገሩኝ። የሁላችሁንም እያየሁ እያነበብኩ የምመልስላችሁ ይሆናል።
ታግሻለሁ ላ በጣም ላለመጣላት አንተ
አዳምጡ።
አንተ ነህ እኔ የታገስኩት።
እሺ ና አትታገሰኝ።
ቆይ እዚህ ጋር አንድ በጣም ማስተዋል ያለባችሁ ነገር ትናንትና በዚሁ ሰዓት እዚቹ ቦታ ላይ ቁጭ ብዬ ምንድን ነበር ያልኩት? በሴት ልጅ በእናት ማደግ ግን ለሴት ልጅ የሚሰጠውን ክብር ይኸው ከብሩክ ማየት ትችላላችሁ። ዳንኤል ህይወታቸው ውስጥ ገብቶ እንዴት እንደዛ አሳሩን መከራውን አብልቶ እንዳባረረው አይታችኋል። ነገር ግን ሴት ስትሆኑ በሴት ልጅ ስታድጉ ማለት የሴት ልጅ ተብላችሁ ስታድጉ ለሴት ምን አይነት ክብር፣ ምን አይነት ቦታና ምን አይነት value እንደሚሰጥ ታውቃላችሁ። የዛን ሰዓት አያችሁ። ለዚህ ነው የሴት ልጅ ክብር የሚያውቅ ሴት ልጅን ያከብራል፣ ነገር ግን ወንድ ልጅን አያከብርም ማለት አልነበረም። ወንድ ልጅም ተከብሮ ተከብሮ ግን ከልክ በላይ ሲሆን እንዲህ መቀጣት አለበት።
ምንም አታመጣም።
ና እስኪ አንተ አድርግ።
ምንም አታመጣም።
ተመልከቱ።
ወይኔ ጉዴ!
እሺ ምን
እረፍ ብሩኬ ልቀቀው።
ምን እሺ ምን እሺ
ቆይ ብሩክ በደንብ አድርገህ አዳምጠኝ። ከዚህ በኋላ ቅዱስ የሚባል ልጅ ሃይሚን ይዣት ሊሄድ ነው ብሎ አንተን እዚህ ነገር ውስጥ ማስገባቱ ምንም አልታየኝም። ምክንያቱም እናንተ ባለማወቃችሁ መሃል መሃላችሁ እያስገባችሁ ያላችኋቸው ሰዎች እናንተን እያዞሩ መረብ ውስጥ እየከተቷችሁ ነው። ከዚህ በፊት በተፈጠረው በዳንኤል ማወቅ ቀላል ነው። በዳንኤል ብትነቁ ኖሮ ዛሬ ይሄ ነገር አይፈጠርም ነበረ። ዳንኤል ጋር እንደዚሁ ይሄ ነገር ተፈጥሮ ክስ ድረስ እንደሄድክ ታውቃለህ። መቅጣትክ ንቀትን እያየክ አለማሳለፍክ ይገባኛል። በጣም ትክክል ነው። ነገር ግን ከዚህ በኋላ በምትጠራበት ቦታ እና በምትባልበት መንገድ ሁሉ ባትመጣ ጥሩ ነው ባይ ነኝ። ሃይሚ እምጠራ ከሆነ ራሱ ብቻዋን እስካልሆነች ድረስ ሃይሚ ጋርም ባትመጣ ጥሩ ነው። ምክንያቱም በእሷ አለማወቅ ውስጥ እያለፉ እየመጡ ነው አንተ ጋር እየደረሱ ያሉት። በዚህ ሐሳቤ የምትስማሙ ብቻ የተለመደችው ቦታችን like ኳ ጋር እንገናኝ። ስሜታችሁን ጻፉ። የሁላችሁንም እያነበብኩ የምመልስ ይሆናል። እነሱም ዛሬ mention ይደረጋሉ። Yeah guys፣ እንግዲህ የዛሬው ቪዲዮ የተመለከታችሁትን ይመስል ነበረ። እንደወደዳችሁት፣ በሚያስቀው እንደሳቃችሁ፣ በሚያዝናናው እንደተዝናናችሁ፣ ምክር መስጠት ባለባችሁ ምክር እንደሰጣችሁና ትምህርት መማርም ያለባችሁ ትምህርት እንደወሰዳችሁበት ምንም ጥርጥር የለኝም። እስካሁን ድረስ እዚህ ቪዲዮ ላይ ቆይታችሁ subscribe ያላደረጋችሁ ሰዎች subscribe አድርጉ፣ የደውል ምልክቷን ንኳት። እንዲሁም ይህንን ቪዲዮ like ማድረጋችሁን በፍጹም ሳትረሱ የ comment ኡ የመጀመሪያ ቦታ ላይ ቅድም እንዳልኩት ሁለተኛውን ማለትም ነገ በሰፊው የምመጣበትን የዩቲዩብ ቻናሌን አስቀምጬላችኋለሁ። እዛኑ እዛ እንገናኝ፣ ንኩትና እዛ ጠብቃችኋለሁ። እዚህ screen ላይ ደግሞ ካስቀመጥኩላችሁ ቪዲዮ አንዱን መርጣችሁ እያያችሁና እየተዝናናችሁ ቆዩኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ይመቻችሁ።